እንግዲህ ዛሬ አብርሽ ቁጣውን ቀሰቀሰ። እኔ ሩታን ወደ ቤት አልመልስም፣ ቤት ሂጄ ለምኔ አልመልስም፣ ተፈለገ ትግባ፣ እማትፈልግ ከሆነ እኔ ግን የያዝኩትን ህይወቴ ደስ ብሎኛል። ምክንያቱም ተበዳይ ነኝ እኔ፣ የይቅርታ ልብ አለኝ፣ ይቅርታ አድርጌላታለሁ፣ እሷ ወደ ቤቷ ትግባ ብሏል። እናንተስ ምን አስተያየት አላችሁ? ከሱ ጥፋት አለው ብላችሁ ታስባላችሁ? ምንስ ታስባላችሁ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ውድ የተከበራችሁ የሀያት ቤተሰቦች እንዴት ናችሁ? ደህና ናችሁ? ደግዬ ደግዬ ናችሁ ወይ? እንደምናችሁ ሁሌ ደህና ናችሁ ወይ? ሁላችሁም ሰላማችሁ ብዝት ይበልልኝ። እንዴት አድርጎ ይዟችኋል? እንግዲህ ዛሬ የመጣሁበት መንገድ ያው ስለ አብርሽና ስለ ሩታ ነው። የአብርሽና የሩታ ነገር ያው መቋጫው ሰፊ ነው፣ መቋጫ የለውም እና ነገሩ ረዥም ነው። አሁን እንግዲህ ዛሬ መጥቷል። የመጣበት መንገድ ደግሞ ጓደኞቹ እነ ፈረንጁ ጓደኝን በቃ ሁሉም ተሰብስበው እንደዚህ እንደዚህ ነውና ሩታን ሄድና ይቅርታ ብለህ ወደ ቤት አስገባ መልስ አሉት። እኔ እኮ ተበዳይ ነኝ ብሎ አለ። አዎ ተበዳይ ነው። ነገር ግን አብርሽ የጓደኞችህን ወሬ ሰምተህ ይቅርታ ትልቅነት ነው፣ ይቅርታ ዝቅ ማለት አይደለም። ስለዚህ ተበዳይም ብትሆን አንተ ተበዳይ ስለሆንክ አለመበደልህን በጣም ውደደው፣ በጣም ማለት ነው። መበደል ጥሩ ነው፣ አለመበደል ነው እንጂ አለመበደል ነው እንጂ መበደል ጥሩ ነው ብዬ እላለሁኝ እኔ። እናንተ ብትበደልም ሂዲና ሩታን ያው ይቅርታ አድርግላት። ምንም አይጎልብህ፣ ምንም አይቀንስብህ፣ የሚቀንስብህም ነገር ስለሌለ ሂዲህ ያው ሩታን ይቅርታ ብትላት በጣም ደስ ይለኛል ብዬ እላለሁ። ይቅርታ አድርግላት ሂድና ያው እርጉዝም ስለሆነች ሆርሞኗ ስለሚቀያየር ለዛ ነው ጸባዋ የተቀያየረው። ስለዚህ እሷ ቤትን ብትይዝ አንተ ምንም እንትን የሚባል ነገር የለም። ወደ ቤቷ መልሳት ማለት ነው። ክፋት አይመስለኝም። ሩታ ያው ሆርሞን የመቀየር ነገር ሲኖር እንደዚህ ስለሚያበሳጭ ነው እና ተረዳት፣ መረዳዳት ጥሩ ነው። ተረዳት እና ወደ ቤትህ መልስ፣ ወደ ቤቷ ትመለስ እና ይህ ቤት የተከራየችው ደግሞ በዚህ ላይ እርጎ እንግዲህ ዛሬ አብርሽ ቁጣውን ቀሰቀሰ። እኔ ሩታን ወደ ቤት አልመልስም፣ ቤት ሂጄ ለምኔ አልመልስም፣ ተፈለገ ትግባ፣ እማትፈልግ ከሆነ እኔ ግን የያዝኩትን ህይወቴ ደስ ብሎኛል። ምክንያቱም ተበዳይ ነኝ እኔ፣ የይቅርታ ልብ አለኝ፣ ይቅርታ አድርጌላታለሁ፣ እሷ ወደ ቤቷ ትግባ ብሏል። እናንተስ ምን አስተያየት አላችሁ? ከሱ ጥፋት አለው ብላችሁ ታስባላችሁ? ምንስ ታስባላችሁ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ውድ የተከበራችሁ የሀያት ቤተሰቦች እንዴት ናችሁ? ደህና ናችሁ? ደግዬ ደግዬ ናችሁ ወይ? እንደምናችሁ ሁሌ ደህና ናችሁ ወይ? ሁላችሁም ሰላማችሁ ብዝት ይበልልኝ። እንዴት አድርጎ ይዟችኋል? እንግዲህ ዛሬ የመጣሁበት መንገድ ያው ስለ አብርሽና ስለ ሩታ ነው። የአብርሽና የሩታ ነገር ያው መቋጫው ሰፊ ነው፣ መቋጫ የለውም እና ነገሩ ረዥም ነው። አሁን እንግዲህ ዛሬ መጥቷል። የመጣበት መንገድ ደግሞ ጓደኞቹ እነ ፈረንጁ ጓደኝን በቃ ሁሉም ተሰብስበው እንደዚህ እንደዚህ ነውና ሩታን ሄድና ይቅርታ ብለህ ወደ ቤት አስገባ መልስ አሉት። እኔ እኮ ተበዳይ ነኝ ብሎ አለ። አዎ ተበዳይ ነው። ነገር ግን አብርሽ የጓደኞችህን ወሬ ሰምተህ ይቅርታ ትልቅነት ነው፣ ይቅርታ ዝቅ ማለት አይደለም። ስለዚህ ተበዳይም ብትሆን አንተ ተበዳይ ስለሆንክ አለመበደልህን በጣም ውደደው፣ በጣም ማለት ነው። መበደል ጥሩ ነው፣ አለመበደል ነው እንጂ አለመበደል ነው እንጂ መበደል ጥሩ ነው ብዬ እላለሁኝ እኔ። እናንተ ብትበደልም ሂዲና ሩታን ያው ይቅርታ አድርግላት፣ ምንም አይጎልብህ።
ምንም አይቀንስብህም፣ የሚቀንስብህም ነገር ስለሌለ ሂደህ ያው ሩታን ይቅርታ ብትላት በጣም ደስ ይለኛል ብዬ እላለሁ። ይቅርታ አድርግላት ሂድና ያው እርጉዝም ስለሆነች ሆርሞኗ ስለሚቀያየር ለዛ ነው ጸባዋ የተቀያየረው። ስለዚህ እሷ ቤትን ብትይዝ አንተ ምንም እንትን የሚባል ነገር የለም። ወደ ቤቷ መልሳት ማለት ነው። ክፋት አይመስለኝም። ሩታ ያው ሆርሞን የመቀየር ነገር ሲኖር እንደዚህ ስለሚያበሳጭ ነው እና ተረዳት። መረዳዳት ጥሩ ነው። ተረዳት እና ወደ ቤትህ መልስ፣ ወደ ቤቷ ትመለስ እና ይህ ቤት የተከራየችው ደግሞ በዚህ ላይ እናንተ ምን ትላላችሁ? እኔ ይቅርታ ትልቅነት ነው። ይቅርታ በጣም እንትን ስለሆነ ይመለሱ፣ ወደ ቤቷ ትመለስ ብዬ እላለሁ። አብርሽዬ የይቅርታ ልብ ይኑርህ። የሰው ልጅ ብዙ ይላል ብዙ እንትን ነገር ስለሚል አንተ ደግሞ ሁሉን ነገር በትዕግስት ለፈው፣ በትዕግስት መተላለፉ ጥሩ ነው ብዬ እላለሁኝ። አትስማ እና መበደል ጥሩ ነው፣ አትበድል እንጂ። እናንተ ደግሞ ወደ ቤት መልሳት። ጓደኞችም ትክክል ናቸው። እሷ እንደፈለገ ልትሆን ትችላለች። ያኔ እርጉዝም ስለሆነ ያው ጸባዋ ምናምን ሊቀያየር ስለሚችል አንተ ደግሞ ተረዲያ ትላለሁኝ። መረዳዳት ጥሩ ነው። አንተ ተረዲያ፣ የእሷን ታይሆን አንተ ለራስህ ይቅርታ አድርግላት እሺ። እና ጓደኞች እያሉ ትክክል ናቸው። እሷ ብዙ ነው አሁን እርጉዝም ስለሆነች ብዙ ነገር ልትናገርህም ትችላለች። በትንሽ ነገር ልትቀየም ትችላለች፣ ልትከፋ ትችላለች። ለምን ያው የእሷ ትንሽ የሆርሞን መቀያየርም ስለሚመጣ እንደዛ ስለሆነ አንተ ደግሞ ይቅርታ አድርግላት እላለሁኝ። ይቅርታ ትልቅነት ነው። ይቅርታ ማንንም ዝቅ አያደርግም። ስለዚህ ይቅርታ አድርግላት እላለሁኝ። አብርሽዬ አንተ መልካም ልጅ ነህ። ስለዚህ ይቅርታ ተባባሉ እንላለን። ይቅርታ በጣም ትልቅነት ነው። ዝቅ ማለት አይደለም። እንዲህ ይቅርታ ትልቅነት የለም። ሁሉም ነገር በይቅርታ ነው። ምክንያቱም በትዳር መሀል ላይ የሰው ልጅ ይጣላል፣ ይጋጫል። ግን መተሳሰብና ትዕግስት አንዱ ሞቅ ሲል አንዱ በረድ ያለ ከሆነ ትዳሩም እየጣፈጠ ይሄዳል። እሷ ደግሞ አሁን ያው የፈለገችውን ልትናገር ትችላለች እና ክፋት አይደለም እንጂ እሷ ደግሞ ሮጣ ያው ሸግሯት ይሆናል ከሰው ቤት ከወንድሞቿ ቤት ወጥታ የተከራየችው። እናንተ ደግሞ ተረዳት ብዬ እላለሁኝ። ወንድም መቼም ሴት ብዙ ነገር ይጨቃጨቃል እናውቃለን። ባልና ሚስቶች ብዙ ነገሮች አሉ። እና አብርሽ አንተ በጣም ታጋሽ ነህ፣ በጣም መልካም ሰው ነህ፣ በጣም ጨዋ ነህ። ጨዋነትህን ደግሞ ብዙ ቀጥልበት እና ወደ ቤቷ አንተ ደግሞ ለምነሃት በቃ። ምክንያቱም ሴት ልጅ አሁን መድረቅረቅ ነገር ስላለ ስለምትድረቀረቅ አንተ ደግሞ ያው እንደገባ አድርገህ እንትን ባለን እንላለን እና በተረጋጋ መንፈስ እሷንም ይቅርታ ብለህ ኑሮ ህይወት ቀልድ አይደለም፣ ጨዋታ አይደለም። ስለዚህ ህይወታችሁን እናንተ ምሩ እንላለን እና እውነት አንዳንዴ ስናስበው ማለት ነው እዚህ ትዳር ላይ በቃ ግማሹ ጨቅጫቃ ይሆናል፣ ግማሹ አዛኝ ይሆናል፣ ግማሹ በቃ የማያጋጭ ነገር እኮ የለም። እንደው እዚህ ትዳር ውስጥ ብዙ ነገር አለ። ስለዚህ አንተ ደግሞ ያን አድርገህ መኖር ግድ ይላል ማለት ነው። አብርሽ ለምን ታተሳሰባችሁ? በእርጋታ መንፈስ ሁሉን ነገር ታልታየ ከባድ ነው እና አሁን እናንተስ ምን ትላላችሁ? ውድ ተመልካቾች የኔ አስተያየት ይሄን ይመስላል። እናንተ አስተያየት ምንድን ነው? እኔ አስተያየት ያው የሰው ልጅ እርግጥ ልጅ እንደሌለም ነፍስህን እንትን ብለሃል። ነገር ግን ተጎናችሁ ደግሞ ሌላ ሰው ታለ ትዳርን የሚበጠብጠው ሰው ነው። የሰውን ደስታ የማይወድ ብዙ ሰዎች አሉ። ስለዚህ አንተ ያን ነገር እንትን እንዲያይል ማድረግ ያለብህ አንተ ምንድን ነው? መታገስ፣ በትዕግስት ሁሉን ነገር ማለፍ። አንተ እንኳን ይህንንና ብዙ ነገር አሳልፈህ የለ በፊት እሷን አትሄድም ትትባል እሷን አሳምን ወደ ቤት አስገብተህ የለ ተቤተሰብ ርቃ የለ ለቤተሰብ እኮ ትውት አድርጋ እንትን ብላን የኖረችው። ስለዚህ አንተ ደግሞ ግዴታ እሷን ማስደሰት ይኖርብሃል ብዬ እላለሁ። እኔ እንደዛ ነው የማስበው። እናንተስ ምን ታስባላችሁ? እኔ ያው መቼም የሰው ልጅ ይጣላል፣ ይጋጫል፣ የማይታረቅ የለም። ሄድና አንተ የፈለገውን ምንም ሆነ ምን እንትን ማለት ይቻላል እና ችግር የለም ወደ ቤት አስገባ። ምክንያቱም ምንም ሆነ ምን እርጉዝ ናት፣ ያበሳጫታል። ጸባዋ እንደፈለገ ሊቀያየር ስለሚችል ለዛን የተቀያየረችብህ እንጂ ክፋት አይመስለኝም። እናንተ ይቅርታ አድርግላት፣ ችግር የለም። ተበዳይ የምትሆን አለመበደልህ እንጂ መበደል ጥሩ ነው። ስለዚህ አንተ አሁን እንትን በላት ነው የምንለው። እኔ ይሄን ይመስላል የኔ እና እናንተስ ምን ትላላችሁ ውድ ተመልካቾቼ? እና ደግሞ እኔን አበረታቱኝ፣ like እና subscribe እያደረጋችሁ አበረታቱኝ። ለምን ነው ግን ማታበረታቱኝ? እኔ እህታችሁን ማለት ነው። ምን ይከፈልበት አታበረታት እና ውዶቼ አበረታቱኝ እላለሁ። ወዳችኋለሁ፣ አከብራችኋለሁ። ስለዚህ እኔንም አበረታቱኝ፣ አጠንክሩኝ፣ ጠንከርከርከርከር አድርጉኝ እስቲ ውዴቶች፣ የምወዳችሁ የማከብራችሁ ማለት ነው። እና እያበረታታችሁኝ ነው የምለው። Share አድርጉ እናንተ እኛን ድሮኛል። ለምን ግዴታ famous ነው እንዴ የምትፈልጉት? Famous የምትፈልጉ እኛም እህቶቻችሁን አበረታቱን፣ like እያደረጋችሁ share እያደረጋችሁ ማለት ነው። ስለዚህ አበረታቱኝ። ምንም እይታ የለውም የኔኛው፣ እይታም እንዲኖረው share እያደረጋችሁ አይከፈልበትም። አብረን እንደግ የመዲም ቅመሞች ማለት ነው። እኛ አብረን ታላደግ ማንም ያሳድገን? ማንም ይሁን ምንም አያሳድገንም። ስለዚህ እኛም ራስ በራሳችን ማደግ ይኖርብናል እላለሁኝ። እና እንግዲህ አብርሽንም ደግሞ መቆጣት ነው። አብርሽ ወደ ልብህ ወደ ቤትህ ሚስትህን እናትዬ መልሳት። የሚያዋጣ ቤትህ ህይወትህ ነውና የሰው ወሬ አትስሙ። ችግር እኮ የሰው ወሬ በመስማት ነው። የሰው ወሬ እናቴ ብዙ ነገር ያደርጋል። እንዴ ቀልድ አይደለም። የሰው ወሬ ከተሰማ በጣም ከባድ ነው። በጣም ማለት ነው። እንዲህ ግልቲ ቤተሰብ ነገር በጣም ከባድ ነው እና አትስሙ ላለሁኝ። ጥላት ተሩቅ አይመጣም ይባላል። ተዛው ነው የሚሆነው። እና ነፍሳችሁን ማንኛውም ነገር ምናችሁንም በቤታችሁ አድርጉ። የሰው ወሬ አትስሙ። በይቅርታ እለፉት። በይቅርታ ትልቅ ነገር ይደረጋል። ስለዚህ የይቅርታ ልብ ይኑራችሁ ብዬ እላለሁኝ። ሩታም የይቅርታ ልብ ይኑርሽ፣ አብርሽም እንደዛው የይቅርታ ልብ ይኑራችሁ። የይቅርታ ልብ ካላችሁ ሁሉም ነገር ቀላል ነው ማለት ነው። ሁሉም በጣም የመጨረሻ ቀላል ስለሆነ ስለዚህ የይቅርታ ልብ መኖር አለበት እላችኋለሁ። እሺ እናንተ ምን ትላላችሁ? እኔ ይቅርታ ትልቅነት ነው። ይቅርታ በጣም እንትን ስለሆነ ይመለሱ፣ ወደ ቤቷ ትመለስ ብዬ እላለሁ። አብርሽዬ የይቅርታ ልብ ይኑርህ። የሰው ልጅ ብዙ ይላል፣ ብዙ እንትን ነገር ስለሚል አንተ ደግሞ ሁሉን ነገር በትዕግስት ለፈው፣ በትዕግስት መተላለፉ ጥሩ ነው ብዬ እላለሁኝ። አትስማ እና መበደል ጥሩ ነው፣ አትበድል እንጂ። እናንተ ደግሞ ወደ ቤት መልሳት። ጓደኞችም ትክክል ናቸው። እሷ እንደፈለገ ልትሆን ትችላለች። ያኔ እርጉዝም ስለሆነ ያው ጸባዋ ምናምን ሊቀያየር ስለሚችል አንተ ደግሞ ተረዲያ ትላለሁኝ። መረዳዳት ጥሩ ነው። አንተ ተረዲያ፣ የእሷን ታይሆን አንተ ለራስህ ይቅርታ አድርግላት እሺ። እና ጓደኞች እያሉ ትክክል ናቸው። እሷ ብዙ ነው አሁን እርጉዝም ስለሆነች ብዙ ነገር ልትናገርህም ትችላለች። በትንሽ ነገርም ልትቀየም ትችላለች፣ ልትከፋ ትችላለች። ለምን ያው የእሷ ትንሽ የሆርሞን መቀያየርም ስለሚመጣ እንደዛ ስለሆነ አንተ ደግሞ ይቅርታ አድርግላት እላለሁኝ። ይቅርታ ትልቅነት ነው። ይቅርታ ማንንም ዝቅ አያደርግም። ስለዚህ ይቅርታ አድርግላት እላለሁኝ። አብርሽዬ አንተ መልካም ልጅ ነህ። ስለዚህ ይቅርታ ተባባሉ እንላለን። ይቅርታ በጣም ትልቅነት ነው። ዝቅ ማለት አይደለም። እንዴ ይቅርታ ትልቅነት የለም። ሁሉም ነገር በይቅርታ ነው። ምክንያቱም በትዳር መሀል ላይ የሰው ልጅ ይጣላል፣ ይጋጫል። ግን መተሳሰብና ትዕግስት አንዱ ሞቅ ሲል አንዱ በረድ እያለ ከሆነ ትዳሩም እየጣፈጠ ይሄዳል። እሷ ደግሞ አሁን ያው የፈለገችውን ልትናገር ትችላለች እና ክፋት አይደለም እንጂ እሷ ደግሞ ሮጣ ያው ሸግሯት ይሆናል ተሰው ቤት ተወንድሞቿ ቤት ወጥታ የተከራየችው። እናንተ ደግሞ ተረዳት ብዬ ላለሁኝ። ወንድም መቼም ሴት ብዙ ነገር ይጨቃጨቃል እናውቃለን። ባልና ሚስቶች ብዙ ነገሮች አሉ። እና አብርሽ አንተ በጣም ታጋሽ ነህ፣ በጣም መልካም ሰው ነህ፣ በጣም ጨዋ ነህ። ጨዋነትህን ደግሞ ብዙ ቀጥልበት እና ወደ ቤቷ አንተ ደግሞ ለምነሃት በቃ። ምክንያቱም ሴት ልጅ ያው መድረቅረቅ ነገር ስላለ ስለምትድረቀረቅ አንተ ደግሞ ያው እንደገባ አድርገህ እንትን ባለን እንላለን እና በተረጋጋ መንፈስ እሷንም ይቅርታ ብለህ ኑሮ ህይወት ቀልድ አይደለም፣ ጨዋታ አይደለም። ስለዚህ ህይወታችሁን እናንተ ምሩ እንላለን እና እውነት አንዳንዴ ስናስበው ማለት ነው እዚህ ትዳር ላይ በቃ ግማሹ ጨቅጫቃ ይሆናል፣ ግማሹ አዛኝ ይሆናል፣ ግማሹ በቃ የማያጋጭ ነገር እኮ የለም። እንደው እዚህ ትዳር ውስጥ ብዙ ነገር አለ። ስለዚህ አንተ ደግሞ ያን አድርገህ መኖር ግድ ይላል ማለት ነው። አብርሽ ለምን ታተሳሰባችሁ በእርጋታ መንፈስ ሁሉን ነገር ታልታየ ከባድ ነው እና አሁን እናንተስ ምን ትላላችሁ? ውድ ተመልካቾች የኔ አስተያየት ይሄን ይመስላል። እናንተ አስተያየት ምንድን ነው? እኔ አስተያየት ያው የሰው ልጅ እርግጥ ልጅ እንደሌለም ነፍስህን እንትን ብለሃል። ነገር ግን ተጎናችሁ ደግሞ ሌላ ሰው ታለ ትዳርን የሚበጠብጠው ሰው ነው። የሰውን ደስታ የማይወድ ብዙ ሰዎች አሉ። ስለዚህ አንተ ያን ነገር እንትን እንዲያይል ማድረግ ያለብህ አንተ ምንድን ነው መታገስ፣ በትዕግስት ሁሉን ነገር ማለፍ። አንተ እንኳን ይህንንና ብዙ ነገር አሳልፈ የለ በፊት እሷን አተዲም ትትባል እሷን አሳምን ወደ ቤት አስገብተ የለ ተቤተሰብ ርቃ የለ ለቤተሰብ እኮ ትውት አድርጋ እንትን ብላን የኖረችው። ስለዚህ አንተ ደግሞ ግዴታ እሷን ማስደሰት ይኖርብሃል ብዬ እላለሁ። እኔ እንደዛ ነው የማስበው። እናንተስ ምን ታስባላችሁ? እኔ ያው መቼም የሰው ልጅ ይጣላል፣ ይጋጫል፣ የማይታረቅ የለም። ሄድና አንተ የፈለገውን ምንም ሆነ ምን እንትን ማለት ይቻላል እና ችግር የለም ወደ ቤት አስገባ። ምክንያቱም ምንም ሆነ ምን እርጉዝ ናት፣ ያበሳጫታል። ጸባዋ እንደፈለገ ሊቀያየር ስለሚችል ለዛን የተቀያየረችብህ እንጂ ክፋት አይመስለኝም። እናንተ ይቅርታ አድርግላት፣ ችግር የለም። ተበዳይ የምትሆን አለመበደልህ እንጂ መበደል ጥሩ ነው። ስለዚህ አንተ አሁን እንትን በላት ነው የምንለው። እኔ ይሄን ይመስላል የኔ እና እናንተስ ምን ትላላችሁ ውድ ተመልካቾቼ? እና ደግሞ እኔን አበረታቱኝ፣ like እና subscribe እያደረጋችሁ አበረታቱኝ። ለምን ነው ግን ማታበረታቱኝ? እኔ እህታችሁን ማለት ነው። ምን ይከፈልበት አታበረታቱኝ እና ውዶቼ አበረታቱኝ እላለሁ። ወዳችኋለሁ፣ አከብራችኋለሁ። ስለዚህ እኔንም አበረታቱኝ፣ አጠንክሩኝ፣ ጠንከርከርከርከር አድርጉኝ እስቲ ውዴቶች፣ የምወዳችሁ የማከብራችሁ ማለት ነው። እና እያበረታታችሁኝ ነው የምለው። Share አድርጉ እናንተ እኛን ድሮኛል። ለምን ግዴታ famous ነው እንዴ የምትፈልጉት? Famous የምትፈልጉ እኛም እህቶቻችሁን አበረታቱን፣ like እያደረጋችሁ share እያደረጋችሁ ማለት ነው። ስለዚህ አበረታቱኝ። ምንም እይታ የለውም የኔኛው፣ እይታም እንዲኖረው share እያደረጋችሁ አይከፈልበትም። አብረን እንደግ የመዲም ቅመሞች ማለት ነው። እኛ አብረን ታላደግ ማንም ያሳድገን? ማንም ይሁን ምንም አያሳድገንም። ስለዚህ እኛም ራስ በራሳችን ማደግ ይኖርብናል እላለሁኝ። እና እንግዲህ አብርሽንም ደግሞ መቆጣት ነው። አብርሽ ወደ ልብህ ወደ ቤትህ ሚስትህን እናትዬ መልሳት። የሚያዋጣ ቤትህ ህይወትህ ነውና የሰው ወሬ አትስሙ። ችግር እኮ የሰው ወሬ በመስማት ነው። የሰው ወሬ እናቴ ብዙ ነገር ያደርጋል። እንዴ ቀልድ አይደለም። የሰው ወሬ ከተሰማ በጣም ከባድ ነው። በጣም ማለት ነው። እንዲህ ግልቲ ቤተሰብ ነገር በጣም ከባድ ነው እና አትስሙ ላለሁኝ። ጥላት ተሩቅ አይመጣም ይባላል። ተዛው ነው የሚሆነው እና ነፍሳችሁን ማንኛውም ነገር ምናችሁንም በቤታችሁ አድርጉ። የሰው ወሬ አትስሙ። በይቅርታ እለፉት። በይቅርታ ትልቅ ነገር ይደረጋል። ስለዚህ የይቅርታ ልብ ይኑራችሁ ብዬ እላለሁኝ። ሩታም የይቅርታ ልብ ይኑርሽ፣ አብርሽም እንደዛው የይቅርታ ልብ ይኑራችሁ። የይቅርታ ልብ ካላችሁ ሁሉም ነገር ቀላል ነው ማለት ነው። ሁሉም በጣም የመጨረሻ ቀላል ስለሆነ ስለዚህ የይቅርታ ልብ መኖር አለበት እላችኋለሁ። እሺ حبايبي እናንተ ምን ትላላችሁ? እኔ ይቅርታ ትልቅነት ነው። ይቅርታ በጣም እንትን ስለሆነ ይመለሱ፣ ወደ ቤቷ ትመለስ ብዬ እላለሁ። አብርሽዬ የይቅርታ ልብ ይኑርህ። የሰው ልጅ ብዙ ይላል ብዙ እንትን ነገር ስለሚል አንተ ደግሞ ሁሉን ነገር በትዕግስት ለፈው፣ በትዕግስት መተላለፉ ጥሩ ነው ብዬ እላለሁኝ። አትስማ እና መበደል ጥሩ ነው፣ አትበድል እንጂ። እናንተ ደግሞ ወደ ቤት መልሳት። ጓደኞችም ትክክል ናቸው። እሷ እንደፈለገ ልትሆን ትችላለች። ያኔ እርጉዝም ስለሆነ ያው ጸባዋ ምናምን ሊቀያየር ስለሚችል አንተ ደግሞ ተረዲያ ትላለሁኝ። መረዳዳት ጥሩ ነው። አንተ ተረዲያ፣ የእሷን ታይሆን አንተ ራስህ ይቅርታ አድርግላት እሺ። እና ጓደኞች እያሉ ትክክል ናቸው። እሷ ብዙ ነው አሁን እርጉዝም ስለሆነች ብዙ ነገር ልትናገርህም ትችላለች። በትንሽ ነገር ልትቀየም ትችላለች፣ ልትከፋ ትችላለች። ለምን ያው የእሷ ትንሽ የሆርሞን መቀያየርም ስለሚመጣ እንደዛ ስለሆነ አንተ ደግሞ ይቅርታ አድርግላት እላለሁኝ። ይቅርታ ትልቅነት ነው። ይቅርታ ማንንም ዝቅ አያደርግም። ስለዚህ ይቅርታ አድርግላት እላለሁኝ። አብርሽዬ አንተ መልካም ልጅ ነህ። ስለዚህ ይቅርታ ተባባሉ እንላለን። ይቅርታ በጣም ትልቅነት ነው፣ ዝቅ ማለት አይደለም። እንዴ ይቅርታ ትልቅነት የለም። ሁሉም ነገር በይቅርታ ነው። ምክንያቱም በትዳር መሀል ላይ የሰው ልጅ ይጣላል፣ ይጋጫል። ግን መተሳሰብና ትዕግስት አንዱ ሞቅ ሲል አንዱ በረድ እያለ ከሆነ ትዳሩም እየጣፈጠ ይሄዳል። እሷ ደግሞ አሁን ያው የፈለገችውን ልትናገር ትችላለች እና ክፋት አይደለም እንጂ እሷ ደግሞ ሮጣ ያው ሸግሯት ይሆናል ተሰው ቤት ተወንድሞቿ ቤት ወጥታ የተከራየችው። እናንተ ደግሞ ተረዳት ብዬ ላለሁኝ። ወንድም መቼም ሴት ብዙ ነገር ይጨቃጨቃል እናውቃለን። ባልና ሚስቶች ብዙ ነገሮች አሉ እና አብርሽ አንተ በጣም ታጋሽ ነህ፣ በጣም መልካም ሰው ነህ፣ በጣም ጨዋ ነህ። ጨዋነትህን ደግሞ ብዙ ቀጥልበት እና ወደ ቤቷ አንተ ደግሞ ለምነሃት በቃ ምክንያቱም ሴት ልጅ ያው መድረቅረቅ ነገር ስላለ ስለምትድረቀረቅ አንተ ደግሞ ያው እንደገባ አድርገህ እንትን ባለን እንላለን እና በተረጋጋ መንፈስ እሷንም ይቅርታ ብለህ ኑሮ ህይወት ቀልድ አይደለም፣ ጨዋታ አይደለም። ስለዚህ ህይወታችሁን እናንተ ምሩ እንላለን እና እውነት አንዳንዴ ስናስበው ማለት ነው እዚህ ትዳር ላይ በቃ ግማሹ ጨቅጫቃ ይሆናል፣ ግማሹ አዛኝ ይሆናል፣ ግማሹ በቃ የማያጋጭ ነገር እኮ የለም። እንደው እዚህ ትዳር ውስጥ ብዙ ነገር አለ። ስለዚህ አንተ ደግሞ ያን አድርገህ መኖር ግድ ይላል ማለት ነው። አብርሽ ለምን ታተሳሰባችሁ? በእርጋታ መንፈስ ሁሉን ነገር ታልታየ ከባድ ነው እና አሁን እናንተስ ምን ትላላችሁ? ውድ ተመልካቾች የኔ አስተያየት ይሄን ይመስላል። እናንተ አስተያየት ምንድን ነው? እኔ አስተያየት ያው የሰው ልጅ እርግጥ ልጅ እንደሌለም ነፍስህን እንትን ብለሃል። ነገር ግን ተጎናችሁ ደግሞ ሌላ ሰው ታለ ትዳርን የሚበጠብጠው ሰው ነው። የሰውን ደስታ የማይወድ ብዙ ሰዎች አሉ። ስለዚህ አንተ ያን ነገር እንትን እንዲያይል ማድረግ ያለብህ አንተ ምንድን ነው መታገስ፣ በትዕግስት ሁሉን ነገር ማለፍ። አንተ እንኳን ይህንንና ብዙ ነገር አሳልፈ የለ በፊት እሷን አተዲም ትትባል እሷን አሳምን ወደ ቤት አስገብተ የለ ተቤተሰብ ርቃ የለ ለቤተሰብ እኮ ትውት አድርጋ እንትን ብላን የኖረችው። ስለዚህ አንተ ደግሞ ግዴታ እሷን ማስደሰት ይኖርብሃል ብዬ እላለሁ። እኔ እንደዛ ነው የማስበው። እናንተስ ምን ታስባላችሁ? እኔ ያው መቼም የሰው ልጅ ይጣላል፣ ይጋጫል፣ የማይታረቅ የለም። ሄድና አንተ የፈለገውን ምንም ሆነ ምን እንትን ማለት ይቻላል እና ችግር የለም ወደ ቤት አስገባ። ምክንያቱም ምንም ሆነ ምን እርጉዝ ናት፣ ያበሳጫታል፣ ጸባዋ እንደፈለገ ሊቀያየር ስለሚችል ለዛን የተቀያየረችብኝ እንጂ ክፋት አይመስለኝም። እናንተ አድርግላት፣ ችግር የለም ተበዳይ የምትሆን አለመበደልህ እንጂ መበደል ጥሩ ነው። ስለዚህ አንተ አሁን እንትን በላት ነው የምንለው። እኔ ይሄን ይመስላል የኔ እና እናንተስ ምን ትላላችሁ ውድ ተመልካቾቼ? እና ደግሞ እኔን አበረታቱኝ፣ like እና subscribe እያደረጋችሁ አበረታቱኝ። ለምን ነው ግን ማታበረታቱኝ? እኔ እህታችሁን ማለት ነው። ምን ይከፈልበት አታበረታት እና ውዶቼ አበረታቱኝ እላለሁ። ወዳችኋለሁ፣ አከብራችኋለሁ። ስለዚህ እኔንም አበረታቱኝ፣ አጠንክሩኝ፣ ጠንከርከርከርከር አድርጉኝ እስቲ ውዴቶች፣ የምወዳችሁ የማከብራችሁ ማለት ነው። እና እያበረታታችሁኝ ነው የምለው። Share አድርጉ እናንተ እኛን ድሮኛል። ለምን ግዴታ famous ነው እንዴ የምትፈልጉት? Famous የምትፈልጉ እኛም እህቶቻችሁን አበረታቱን፣ like እያደረጋችሁ share እያደረጋችሁ ማለት ነው። ስለዚህ አበረታቱኝ። ምንም እይታ የለውም የኔኛው፣ እይታም እንዲኖረው share እያደረጋችሁ አይከፈልበትም። አብረን እንደግ የመዲም ቅመሞች ማለት ነው። እኛ አብረን ታላደግ ማንም ያሳድገን? ማንም ይሁን ምንም አያሳድገንም። ስለዚህ እኛም ራስ በራሳችን ማደግ ይኖርብናል እላለሁኝ። እና እንግዲህ አብርሽንም ደግሞ መቆጣት ነው። አብርሽ ወደ ልብህ ወደ ቤትህ ሚስትህን እናትዬ መልሳት። የሚያዋጣ ቤትህ ህይወትህ ነውና የሰው ወሬ አትስሙ። ችግር እኮ የሰው ወሬ በመስማት ነው። የሰው ወሬ እናቴ ብዙ ነገር ያደርጋል። እንዴ ቀልድ አይደለም። የሰው ወሬ ከተሰማ በጣም ከባድ ነው። በጣም ማለት ነው። እንዲህ ክልቲ ቤተሰብ ነገር በጣም ከባድ ነው እና አትስሙ ላለሁኝ። ጥላት ተሩቅ አይመጣም ይባላል። ተዛው ነው የሚሆነው እና ነፍሳችሁን ማንኛውም ነገር ምናችሁንም በቤታችሁ አድርጉ። የሰው ወሬ አትስሙ። በይቅርታ እለፉት። በይቅርታ ትልቅ ነገር ይደረጋል። ስለዚህ የይቅርታ ልብ ይኑራችሁ ብዬ እላለሁኝ። ሩታም የይቅርታ ልብ ይኑርሽ፣ አብርሽም እንደዛው የይቅርታ ልብ ይኑራችሁ። የይቅርታ ልብ ካላችሁ ሁሉም ነገር ቀላል ነው ማለት ነው። ሁሉም በጣም የመጨረሻ ቀላል ስለሆነ ስለዚህ ሀባይቢ እናንተ ምን ትላላችሁ? እኔ ይቅርታ ትልቅነት ነው። ይቅርታ በጣም እንትን ስለሆነ ይመለሱ፣ ወደ ቤቷ ትመለስ ብዬ እላለሁ። አብርሽዬ የይቅርታ ልብ ይኑርህ። የሰው ልጅ ብዙ ይላል ብዙ እንትን ነገር ስለሚል አንተ ደግሞ ሁሉን ነገር በትዕግስት ለፈው፣ በትዕግስት መተላለፉ ጥሩ ነው ብዬ እላለሁኝ። አትስማ እና መበደል ጥሩ ነው፣ አትበድል እንጂ። እናንተ ደግሞ ወደ ቤት መልሳት። ጓደኞችም ትክክል ናቸው። እሷ እንደፈለገ ልትሆን ትችላለች። ያኔ እርጉዝም ስለሆነ ያው ጸባዋ ምናምን ሊቀያየር ስለሚችል አንተ ደግሞ ተረዲያ ትላለሁኝ። መረዳዳት ጥሩ ነው። አንተ ተረዲያ፣ የእሷን ታይሆን አንተ ለራስህ ይቅርታ አድርግላት እሺ። እና ጓደኞች እያሉ ትክክል ናቸው። እሷ ብዙ ነው አሁን እርጉዝም ስለሆነች ብዙ ነገር ልትናገርህም ትችላለች። በትንሽ ነገር ልትቀየም ትችላለች፣ ልትከፋ ትችላለች። ለምን ያው የእሷ ትንሽ የሆርሞን መቀያየርም ስለሚመጣ እንደዛ ስለሆነ አንተ ደግሞ ይቅርታ አድርግላት እላለሁኝ። ይቅርታ ትልቅነት ነው። ይቅርታ ማንንም ዝቅ አያደርግም። ስለዚህ ይቅርታ አድርግላት እላለሁኝ አብርሽዬ።
አንተ መልካም ልጅ ነህ። ስለዚህ ይቅርታ ተባባሉ እንላለን። ይቅርታ በጣም ትልቅነት ነው፣ ዝቅ ማለት አይደለም። እንዴ ይቅርታ ትልቅነት የለም። ሁሉም ነገር በይቅርታ ነው። ምክንያቱም በትዳር መሀል ላይ የሰው ልጅ ይጣላል፣ ይጋጫል። ግን መተሳሰብና ትዕግስት አንዱ ሞቅ ሲል አንዱ በረድ እያለ ከሆነ ትዳሩም እየጣፈጠ ይሄዳል። እሷ ደግሞ አሁን ያው የፈለገችውን ልትናገር ትችላለች እና ክፋት አይደለም እንጂ እሷ ደግሞ ሮጣ ያው ሸግሯት ይሆናል ተሰው ቤት ተወንድሞቿ ቤት ወጥታ የተከራየችው። እናንተ ደግሞ ተረዳት ብዬ ላለሁኝ። ወንድም መቼም ሴት ብዙ ነገር ይጨቃጨቃል እናውቃለን። ባልና ሚስቶች ብዙ ነገሮች አሉ። እና አብርሽ አንተ በጣም ታጋሽ ነህ፣ በጣም መልካም ሰው ነህ፣ በጣም ጨዋ ነህ። ጨዋነትህን ደግሞ ብዙ ቀጥልበት እና ወደ ቤቷ አንተ ደግሞ ለምነሃት በቃ። ምክንያቱም ሴት ልጅ ያው መድረቅረቅ ነገር ስላለ ስለምትድረቀረቅ አንተ ደግሞ ያው እንደገባ አድርገህ እንትን ባለን እንላለን እና በተረጋጋ መንፈስ እሷንም ይቅርታ ብለህ ኑሮ ህይወት ቀልድ አይደለም፣ ጨዋታ አይደለም። ስለዚህ ህይወታችሁን እናንተ ምሩ እንላለን እና እውነት አንዳንዴ ስናስበው ማለት ነው እዚህ ትዳር ላይ በቃ ግማሹ ጨቅጫቃ ይሆናል፣ ግማሹ አዛኝ ይሆናል፣ ግማሹ በቃ የማያጋጭ ነገር እኮ የለም። እንደው እዚህ ትዳር ውስጥ ብዙ ነገር አለ። ስለዚህ አንተ ደግሞ ያን አድርገህ መኖር ግድ ይልሃል ማለት ነው። አብርሽ ለምን ታተሳሰባችሁ? በእርጋታ መንፈስ ሁሉን ነገር ታልታየ ከባድ ነው እና አሁን እናንተስ ምን ትላላችሁ? ውድ ተመልካቾች የኔ አስተያየት ይሄን ይመስላል። እናንተ አስተያየት ምንድን ነው? እኔ አስተያየት ያው የሰው ልጅ እርግጥ ልጅ እንደሌለም ነፍስህን እንትን ብለሃል። ነገር ግን ተጎናችሁ ደግሞ ሌላ ሰው ታለ ትዳርን የሚበጠብጠው ሰው ነው። የሰውን ደስታ የማይወድ ብዙ ሰዎች አሉ። ስለዚህ አንተ ያን ነገር እንትን እንዲያይል ማድረግ ያለብህ አንተ ምንድን ነው መታገስ፣ በትዕግስት ሁሉን ነገር ማለፍ። አንተ እንኳን ይህንንና ብዙ ነገር አሳልፈ የለ በፊት እሷን አትሄድም ትትባል እሷን አሳምን ወደ ቤት አስገብተህ የለ ተቤተሰብ ርቃ የለ ለቤተሰብ እኮ ትውት አድርጋ እንትን ብላን የኖረችው። ስለዚህ አንተ ደግሞ ግዴታ እሷን ማስደሰት ይኖርብሃል ብዬ እላለሁ። እኔ እንደዛ ነው የማስበው። እናንተስ ምን ታስባላችሁ? እኔ ያው መቼም የሰው ልጅ ይጣላል፣ ይጋጫል፣ የማይታረቅ የለም። ሄድና አንተ የፈለገውን ምንም ሆነ ምን እንትን ማለት ይቻላል እና ችግር የለም ወደ ቤት አስገባ። ምክንያቱም ምንም ሆነ ምን እርጉዝ ናት፣ ያበሳጫታል፣ ጸባዋ እንደፈለገ ሊቀያየር ስለሚችል ለዛን የተቀያየረችብህ እንጂ ክፋት አይመስለኝም። እናንተ ይቅርታ አድርግላት፣ ችግር የለም። ተበዳይ የምትሆን አለመበደልህ እንጂ መበደል ጥሩ ነው። ስለዚህ አንተ አሁን እንትን በላት ነው የምንለው። እኔ ይሄን ይመስላል የኔ እና እናንተስ ምን ትላላችሁ ውድ ተመልካቾቼ? እና ደግሞ እኔን አበረታቱኝ፣ like እና subscribe እያደረጋችሁ አበረታቱኝ። ለምን ነው ግን ማታበረታቱኝ? እኔ እህታችሁን ማለት ነው። ምን ይከፈልበት አበረታቱኝ እና ውዶቼ አበረታቱኝ እላለሁ። ወዳችኋለሁ፣ አከብራችኋለሁ። ስለዚህ እኔንም አበረታቱኝ፣ አጠንክሩኝ።
ጠንከርከርከርከር አርጉኝ እስቲ ውዴቶች፣ የምወዳችሁ የማከብራችሁ ማለት ነው። እና እያበረታታችሁኝ ነው የምለው። Share አድርጉ እናንተ እኛን ድሮኛል። ለምን ግዴታ famous ነው እንዴ የምትፈልጉት? Famous የምትፈልጉ እኛም እህቶቻችሁን አበረታቱን፣ like እያደረጋችሁ share እያደረጋችሁ ማለት ነው። ስለዚህ አበረታቱኝ። ምንም እይታ የለውም የኔኛው፣ እይታም እንዲኖረው share እያደረጋችሁ አይከፈልበትም። አብረን እንደግ የመዲም ቅመሞች ማለት ነው። እኛ አብረን ታላደግ ማንም ያሳድገን? ማንም ይሁን ምንም አያሳድገንም። ስለዚህ እኛም ራስ በራሳችን ማደግ ይኖርብናል እላለሁኝ። እና እንግዲህ አብርሽንም ደግሞ መቆጣት ነው። አብርሽ ወደ ልብህ ወደ ቤትህ ሚስትህን እናትዬ መልሳት። የሚያዋጣ ቤትህ ህይወትህ ነውና የሰው ወሬ አትስሙ። ችግር እኮ የሰው ወሬ በመስማት ነው። የሰው ወሬ እናቴ ብዙ ነገር ያደርጋል። እንዴ ቀልድ አይደለም። የሰው ወሬ ከተሰማ በጣም ከባድ ነው። በጣም ማለት ነው። እንዲህ ግልቲ ቤተሰብ ነገር በጣም ከባድ ነው እና አትስሙ ላለሁኝ። ጥላት ተሩቅ አይመጣም ይባላል። ተዛው ነው የሚሆነው። እና ነፍሳችሁን ማንኛውም ነገር ምናችሁንም በቤታችሁ አድርጉ። የሰው ወሬ አትስሙ። በይቅርታ እለፉት። በይቅርታ ትልቅ ነገር ይደረጋል። ስለዚህ የይቅርታ ልብ ይኑራችሁ ብዬ እላለሁኝ። ሩታም የይቅርታ ልብ ይኑርሽ፣ አብርሽም እንደዛው የይቅርታ ልብ ይኑራችሁ። የይቅርታ ልብ ካላችሁ ሁሉም ነገር ቀላል ነው ማለት ነው። ሁሉም በጣም የመጨረሻ ቀላል ስለሆነ ስለዚህ የይቅርታ ልብ መኖር አለበት እላችኋለሁ። እሺ እና ውድ የተከበራችሁ like እና share እያደረጋችሁ አበረታቱኝ እላችኋለሁ የኔ ውዶች። እና እናንተ አላበረታታችሁኝ ማን ያበረታታኛል? እና ውድ የተከበራችሁ like እና share እያደረጋችሁ አበረታቱኝ እላችኋለሁ የኔ ውዶች። እና እናንተ አላበረታታችሁኝ ማን ያበረታታኛል?